ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። ምርኩዝን ሰሞኑን ስናይ በመሀል የሚሰማ ድምፅ ነበር። ማን ነው የሚቀድመው? አስብልና።
የተክቢራ ባለቤትማ አብደላ ተክቢር ነው። እንግዲህ እኔ የሰው ስራ
ግን የማንን ነበር ስንሰማ የነበረው?
በአብዛኛው በቀደም ምርኩዝ ላይ እሱ ነበር።
ስለዚህ ይባልልና።
ተክቢር፣ ተክቢር፣ ተክቢር!
አላሁ አክበር፣ ማሻአላህ፣ በጣም ደስ ይላል። እንግዲህ በርካታ ተመልካቾች ያስታውሳሉ በእርግጠኝነት የምርኩዝ መድረካችን ላይ በመሀል ሞቅ ሲያደርጉት ነበርና ዛሬ እንግዲህ የመወዳ መዝናኛችን እንግዶች አድርገን የተወሰኑ ጨዋታዎችን እንጨዋወታለን።
ነዋሪነታቸውን በሰሜን አሜሪካ ያደረጉ ወንድሞች እዚህ ስቱዲዮ ተገኝተዋል። ምርኩዝ ላይ ከዚህ በቀደም አቅራቢዎች ብቻ ነበሩ ድምቀት የነበሩትና አሁን ከተመልካች መሀል ድምቀት ሲኖር የመጀመሪያው ነበር ማለት ይቻላል። እንኳን ደህና መጣችሁ። በመጀመሪያ ከተመልካቾች ጋር እስቲ አስተዋውቁልን ራሳችሁንና።
تفضل አቡ መሐመድ።
እንተዋወቅ።
እርሶ በእርሶ ቀይ እኮ ነው እኮ፣ እኛ ሱናን መከተል አለብን። ከቀይ ነው የሚጀመረው።
ኢንሻአላህ አብደላ ተክቢር እባላለሁ። ተክቢር የሚለውን ስም እወደዋለሁ። ያገኘሁት ተክቢር አበዛለሁ። የተለያዩ activity ዎች ላይ እካፈላለሁ። ፕሮግራሞች አንዳንዴ መድረክ ላይ መምራት፣ በድምጻችን ይሰማ ትግል በተለይ ሰልፎችን በማስተባበር፣ ሰልፎችን በመምራት፣ መፈክሮችን በማውጣት እና እንደዚህ በተክቢራ ብዙ ጊዜ ስለማበዛ በዛ ተክቢር የሚለውን ስም አግኝቼ ያንን አሁን እጠቀምበታለሁ። ሰውም በአብዛኛው የሚያቀኝ በዛ ስም ነው።
ማሻአላህ። ከየት አካባቢ ነው ማለት ነው የመጣኸው?
እኔ ያው ተወልጄ ያደግኩት መርካቶ ሀድሬ ሰፈር ይባላል በተለምዶ ስሙ፣ መሀል መርካቶ ነው። 18 ቀበሌ ይባላል። ባዩሽ መስጊድ ልታውቁ ትችላላችሁ።
በደንብ እንጂ።
በጣም ማሻአላህ የምወደው ሰፈር፣ የምወደው community ነው እና እዛ በአብዛኛው የሙስሊም ማህበረሰብ የሚበዛበት community ነው። ከዛ ነው እንግዲህ የተገኘሁት። እዛም በተለያዩ ነገሮች active የሆነ እንቅስቃሴዎችን አረግ ነበር በፊትም ማለት ነው ከመውጣቴ በፊት።
አሁን ደግሞ ከየት ሀገር?
አሁን እንግዲህ ከዛ በኋላ ወደ ሰሜን አሜሪካ ዋሽንግተን ዲሲ ነው የምኖረው።
ከሰሜን አሜሪካ?
ቨርጂኒያ ውስጥ ነው የምኖረው። ያው ዲሲ metropolitan area ይባላል እና ከዛ ነው የመጣሁት።
በጣም ደስ ይላል። ተክቢር!
ተክቢር ብለህ። بسم الله والصلاة والسلام على رسول الله صلى الله عليه وسلم. الحمد لله، الحمد لله الذي جعلنا أمة وسطا، الحمد لله الذي جعلنا خير أمة أخرجت للناس يأمرون بالمعروف وينهون عن المنكر. እኔ ስሜ አሕመድ አብዶሽ ዘከሪያ ይባላለሁ።
ማሻአላህ።
ትውልዴ ድሬዳዋ ነው። ህፃን ሆኜ ነው ሀገር ቤትን ለቅቄ ወደ ሳዑዲ፣ ጅቡቲ አንድ አመት፣ ከዛ ሳዑዲ አረቢያ ነው ያደግኩትኝ። እዛም ኳስ እጫወት ነበረ። As a professional ናዲ አልአህሊም ተጫወትኩኝ። ከዛ እንግዲህ አሚሮች ጋር ሰራ ነበረ። ሁለት ልጅ ወልጄ አግብቼ ሁለት ልጅ ወልጄ ከሁለት ልጅ ጋር በ through Italy፣ ከኢታሊ ወደ ካናዳ መጣሁ።
አዎ፣ ካናዳ። ካናዳ የት?
ቶሮንቶ።
ቶሮንቶ ነው። አሜሪካና ካናዳ፣ አሜሪካና ካናዳ ነው ሁለት እንግዶች እንግዲህ ሁለቱንም ሀገራት።
የሚገርመው አሁን ለምሳሌ ዲሲ ብትሄድ አብደላ ፈልጌ ነው ብትል ማነው አብደላ ነው የሚለው። አብደላ ተክቢር ካልክ ግን ወዲያው ነው የሚያሳዩ ይባላል። ልክ እንደዛው ደግሞ ካናዳም ሄደ እሳቸው አቡ መሐመድ፣ አቡ መሐመድ 92 የሚል።
አቡ መሐመድ ብትል አቡ መሐመድ 92፣ አዎ፣ የፓልቶክ።
92 ምንድን ናት?
92 መሰለ ካናዳ የገባሁት 1992 ነው። September 1992። ልጄ ደግሞ ሁለተኛው ልጄ መሐመድ ነው ስሙ። አቡ መሐመድ የጠራው ስም ምክንያቱም በጣም አብዱራህማን ብን ዐውፍን በጣም እወዳቸዋለሁ። ታሪካቸውን ሳነብ የሰሩት ስራ፣ እኔስ ደግሞ ምን ሰራው ለኡማው ለዲኔስ ምን ሰራው የምለውን፣ ምንስ ማድረግ አለብኝ ከምለው አንጻር የሰሓበቶቹን ሳነብ የእሳቸው just attract me እና nickname ኣቸው አቡ መሐመድ ነው። በዚህ እንግዲህ ባልቶክ ጀመርን። ድምፃችን ይሰማ በፊት እነ ኡስታዝ አቡበከር እየመጡ እያስተማሩን፣ ሼክ መሐመድ ሐሚዲን፣ ሼክ መሐመድ ዜን ባልቶክ የጦፈ ነበር ኢንተርፌስ እና ዳሩል ብላል የምነው ሁለት አለን። እኔ ዳሩል ብላል ውስጥ super admin ም ሆኜ ቁርአን አስተምራለሁ፣ ተጅዊድና ማታ ያስተምራሉ እነ ሼክ አሊ ጅማ እና ሼክ አንወር በኦሮምኛ፣ እኔም በኦሮምኛ እዛ አስተምራለሁ። ማታ ደግሞ አማርኛ ተናጋሪውን ቁርአን እያስተማርኩን ተጅዊድ አስተምራለሁ። ከዛ በኋላ ኡስታዝ አቡበከር ይመጣና ሲራ ያስተምራል። ማሻአላህ። ከዛ ሼክ መሐመድ ሐሚዲን ተፍሲር፣ ሼክ መሐመድ ዜን ኢንተርፌስ፣ አቡ ሄደር። በቃ በዚህ የታየ በ nickname የገባው አቡ መሐመድ 92፣ አንድ አለ ከለንደን አቡ መሐመድ 95። Then እንዲህ ስል አቡ መሐመድ 39 አየሁኝ። አቡ መሐመድ በዛ አልኩኝ። እንዴ፣ I have to know this guy ብዬ፣ አላህ ይርሐማቸው ሼክ ስራጅ፣ ሼክ ኢብራሂም ስራጅ ነበሩ። ለካ እሳቸው በትግርኛ ነው የሚያስተምሩት። እኔ ደግሞ ትግርኛ ትንሽ ስለምሰላ ከአደርኛ ጋር ስለምመቀራረብ ደወልኩላቸው። ሲያነሱ ማን አሉኝ። አሕመድ አብዶሽ አልኳቸው። አዎ አብዶሽ አደሬና አሉኝ። አዎ፣ ምን ፈለክ አሉኝ። ወላሂ እንዲህ እናንተ ብታስተምሩ እኛ እኮ የጠማን ህዝብ አለን አልኳቸው። አዲስ ነበረን እኛ ለሀገሩ ለባልቶኩም፣ በቃ ሰው ዲኑን ለማወቅ እየተጓጓበት ማንነቱን ለማወቅ በአማርኛ በአረብኛ እናገርኳቸው። قال لي بعدين انت سعودي؟ قلت له انا ماني سعودي، انا هرري، بس انا هرري، بس انا من الحبش، من اثيوبيا. قال لي انت هرري؟ نعم، بس تتكلم عربي جيد. قلت له يا عمي انا تربيت في السعوديه، انا من جده جداوي. قال لي طيب ايش تبغى؟ قلت له يا سيدي حنا እኛ እንደ ውሃ የጠማን እንደ ምግብ የራበን ደርስ ያስፈልገናል። እሳችሁ ደግሞ እንዲህ እንዲህ የምታስተምሩ ለምን ያልጋብዛቸውም ብዬ ወደ ዳሩ ብላል አመጣኋቸው። ከዛ ጀምርን ለምን አቡ መሐመድ አልኳቸው። እሳቸው ደግሞ ስለ ልጄም እኮ መሐመድ ነው አለኝ። በዚህ የተነሳ ልጄም መሐመድ፣ ከዛ የተነሳ እንግዲህ አቡ መሐመድ
በዛ ነው በጣም ሰዎች ላይ የደረሰው።
Famous ሆነ ማለት ነው። አሁን አሜሪካን ቢሆን አውስትራሊያን ቢሆን
አቡ መሐመድ ከተባለ
አቡ መሐመድ ከተባለ እንደውም አሁን ሌላ ያበረሽ አባት መጣ።
እሱን እንደውም
እንመለስበታለን። በጣም ደስ ይላል። ወደ አብደላ ተክቢር እንመለስና እንግዲህ ያው የመጣችሁት ለበድር 22 ኮንቬንሽን ነው። እንዴት እየሄደ ነው? እንግዲህ ያው የተለያዩ event ኦችን ተመልክተናል። ባሳለፍነው ሳምንት ምርኩዝም አንዱ የዚህ ኮንቬንሽን ማድመቂያ ሆኖ እንግዲህ ተከናውኗል። እንዴት ነው እያሳለፋችሁ ያላችሁት?
ማሻአላህ፣ በድር ኮንቬንሽን ዘንድሮ እንግዲህ ከብዙ ህልም በኋላ ማለት ነው፣ ሀገራችን ላይ ከ22 ዓመት በኋላ እዚህ ኢትዮጵያ ውስጥ በድር ኢትዮጵያ በኢትዮጵያ Back to the Root በሚል ፕሮግራሙ ተዘጋጅቶ ከጠበቅነው በላይ በጥሩ ሁኔታ አልፏል። ሚንበርም ራሱ ምርኩዝን ያንን title ወስዶ እንደዛ የመሰለ ፕሮግራም አዘጋጅቶ ትልቅ የሆነ ስጦታዎችን አዘጋጅቶ ታሪካዊ የበለጠ ታሪካዊ እንዲሆን አድርጎታል። እና በዚህ አጋጣሚ ሚንበር ቲቪን በአጠቃላይ በጣም ማመስገን እወዳለሁ። በጣም በቆንጆ ሁኔታ ከተጠበቀው በላይ፣ ምክንያቱም ያሉት ሁኔታዎች፣ ሀገር ላይ ያሉት ሁኔታዎችም እዛም በምንኖርበትም ሀገር የነበሩ ሁኔታዎችም ምናምን እንደዚህ በዚህ ደረጃ successful ይሆናል ብለን ራሳችን አላሰብንም ነበር፣ expect አላደረግንም ነበር። ግን በእውነት አልሐምዱሊላህ በጣም ከተጠበቀው በላይ በጥሩ ሁኔታ ነው ያለው።
አልሐምዱሊላህ፣ በጣም ደስ ይላል። የሚጨምሩት ካለ በተወሰነ መልኩ።
እኔማ በእውነቱ በሀቂቃ ለበድር አልመጣሁኝም። እውነቱን ከተፈለገ የመጣሁት እናቴን ለማየት ነው። በዛ በኩል ደግሞ አንዳንድ በጎ ስራዎች ላይ እቆያለሁም አላልኩኝም። ቶሎ ተመስልቼ ተመለስቼ እንደገና እመለሳለሁ ብዬ ነበረ። ነገርየው ግን ተጓተተ፣ ተገጣጠመ።
ተገጣጠመ።
ያው በግሌ ነው የምሰራው በጎ ስራዎች።
የተወሰኑ ሰምተናል። እንግዲህ የተወሰኑ አካባቢዎች ላይ የበጎ አድራጎት እንቅስቃሴዎች እንዳላችሁ ስለሱም ትንሽ ሊያጫውቱ ይችላሉ።
በተለይ ሰልማ የበጎ አድራጎት ተቋም
ያ ለብቻዬ እየሰራሁኝ ብዙ እንግዲህ ለብቻዬ ወደ 29 ውሃና መድረሳ ተሕፊዝ አልቁርአን በተለያዩበት ቦታ ለምሳሌ
የውሃ ቁፋሮ ማለት ነው። 29ኙ
ቁፋሬውና ምንጩ እና አሁን ያለፈው ሳምንት ሶስት ነው ያወጣሁት። እንግዲህ ሰልማ በጎ አድራጎት የራሱን የቻለ ድርጅት ነበረ። እነሱ ወደ 300 ነው ያወጡት እና ለምን አብረን እንሰራ የሚል ሀሳብ ስለመጣ እኔ ከእነሱ ጋር join አድርጌ ከእነሱ ጋር እየሰራ ነው። ያው ምዕራብ ዞን አሩሲ ኮኮሳና በተለይ የምናተኩረው ወደ ጉራጌ፣ ሀዲያ፣ ስልጤ፣ ወልቂጤ ይህን የመሳሰሉ ዋቤር፣ ወራቤ፣ እንዳውም እኔ ሀገሮቹን ለመድኩት ኢትዮጵያ ልትል ትችላለህ።
ደስ ይላል።
ያልሄድኩበት ነው።
ምስራቁን በደንብ ስለምታውቀው ደግሞ።
የተለያየ ቋንቋ ደግሞ ስለማቅ ደግሞ አላህ ስብሓነ ወተዓላ አመሰግነዋለሁ። በዛ የተነሳ ይህን እያደረግኩኝ እንግዲህ በድር እዚህ መሆኑን አውቃለሁ። እኔ ግን ይህንን ቶሎ ጨርሼ ተመልሼ ከነሱ ጋራ as a team እመጣለሁ ብዬ አስብ፣ ግን አልሐምዱሊላህ ረብል ዓለሚን በአንድ ድንጋይ ሁለት ወፍ ይላሉ በአማርኛ።
አብሮ ይመለስ ሀጅም ሀጃም ይላሉ።
ሀጅና ሀጃ። እና ማሻአላህ ተባረከላህ በድር እንግዲህ እኔ እንዳውም ያጥረኛል በድርን thank you ለማለት ለኡማው፣ ለሙስሊሙ፣ በተለይ ውጭ ሀገር ያለው እንቅስቃሴና አዲሱ ትውልድን አገራቸውን እንዲወዱ አደረገ። እውነት ከፈለጋችሁ እኔ በድር ፖለቲካን እንዲወድ አደረገ። እኔ ፖለቲካን እጠላለሁ። I don't like, I hate ሳይባል ፖለቲካና ሚዲያን I don't like it። የምሰራቸው ነገሮች under table መሆን አለበት፣ between me እና አላህ የምል ሰው ነኝ። ግን ስታየው እስከ መቼ ድረስ ነው you have to fight for your freedom የምለውን ማንነትህን ማሳወቅ አለብህ። በገዛ አገርህ ስትጨቆን፣ በገዛ የቅድመ የቅድመ አያት አገርህ ያንንስ ምን ብለህ ነው ትውልድን ልጆችን የምታስተምረው? ማንነት የምለው በድር it's attract me. I'm member ነኝ፣ ግን I'm not እኔ በኸይር ስራዎችና በዛ ነው ማተኩረው። እንዳውም ላነሱት ካልቀረ መጀመሪያ ስንጀምረው በድር ሳይጀምሩ እኛ ትምህርት ቤት ከፈትን 1994። ሰውን ማስተማር፣ ልጆችን ማስተማር፣ እንዴት ነው ዲናችንን ማንነታችንን as ኢትዮጵያ culture ኣችንን ከዲናችን የተያያዘ እንዴት ልጃችንን እናሳድጋለን በማለት ጀመረን። ከዛ በኋላ አልተስማማንም። ምን ማድረግ አለብን የሚለው እኔና ሼክ መሐመድ አወል ኢሳ፣ አሁን የበደሩ chairman ስንት ጊዜ ሆነዋል። ተወያይተን አይ ቤት መግባትስ የለብንም፣ we have to do something ብለን Ethiopian Canadian Muslim Community እኔና እሱና አንድ ወንድማችን ሶስት ሆነን መሰረትነው። ከዛ በኋላ እነ ማህሙድ ብላል መጡ። ከዛ ምስል ወደ በድር ሄደ ነገርየው ማስተራጅ ትንሽ ነው። ከዛ ነው የተዋወቅነው።
በጣም ደስ ይላል።
በጣም ረጅም
ምናልባት ወደ ዲሲ እንግዲህ ያው መለስ ቀለስ እያልን ቆይታችን የምናደርገውና ወደ ዲሲ እንምጣና እንግዲህ ዲሲ በዋሽንግተን ዲሲ በጣም በብዙ እንትኖች ይታወቃል። እንዲያውም ትንሿ ኢትዮጵያ ዋሽንግተን ዲሲ ውስጥ እንዳለች ይነገራል። ደሴ ይባላል። እንደ አንድ ሙስሊም ኢትዮጵያዊ እዚህ አካባቢ እንደሚኖር ሰው እንዴት ነው ህይወት ምን ይመስላል? በተወሰነ መልኩ ብታጫውተን ደስ ይለናል። Community ው አካባቢ ያለ ስሜቶች።
መርሃባ። እንግዲህ እንዳላችሁት ዋሽንግተን ዲሲ center ነው ለሁሉ ነገር እና በጣም ብዙ ኢትዮጵያ ይኖራል። እዚህ ላለው የፖለቲካ ሁኔታም ይሁን ማንኛውም አይነት ሁኔታ connect አለው በጣም እና ማዕከላዊ ነው። ውጪ ለሚኖረው ደግሞ በጣም ያው የአሜሪካ መንግስት መቀመጫም ስለሆነ ብዙ ኢትዮጵያዊም ደግሞ ሌሎች ከተማዎች ወይም ሌሎች state ኦች ውስጥ የሌለው ብዛት ዋሽንግተን ዲሲ አካባቢ ቅድም እንዳለው ፈይሰል ብዙ ሀበሻዎች እንኖራለን ተሰባስበን።
ለመንግስቱ ቀረብ ለማለት ነው።
ቀረብ ለማለት ብቻ የተለያዩ ያው አንዳንድ ሬዲዮኖችም ድርጅቶችም የፖለቲካ ፓርቲዎችም ምናምን በአብዛኛው ከዛ አካባቢ ነው እንትን የሚለው። እንግዲህ ወደ በድርም በዛው ለመምጣት እፈልጋለሁ እና እኔ እንግዲህ ከ20 ዓመት በፊት ነው አሜሪካን የገባሁት። ስገባ እዛ አንጋፋው ድርጅት First Hijrah Foundation ከበድርን ከመሰረቱት አንዱ አንጋፋ ድርጅት ነው። ያንን ድርጅት ደግሞ የሚመሩት ሀጂ ነጂብ መሐመድ በጣም እሳቸውም ከነ ቤተሰቦቻቸው ያንን ድርጅት ለማቆም ብዙ መስዋዕትነት የከፈሉ፣ እኛ ስንመጣ አዲሶች ስንመጣ ብዙ ጊዜ ወደ ውጭ ሀገር እንደዚህ western country ስትሄድ ሃይማኖትህን እምነትህን እዛ እንዴት ነው የምተገብረው ሀሳብ ይሆናል። ቤተሰብም እዚህ ያስባል። በጣም በጣም ልጆችን እንዴት ነው በተርቢያ ልታሳድግ የምችለው? እነዚህ ነገሮች አሉ እና እኛ የገባንበት ጊዜ እንግዲህ እዛ የበድር መስራች የሆኑት ሐጂ መሐመድ ሲራጅ ሳልህ፣ ሙፍቲ ሐጂ መሐመድ ሲራጅ ሳልህ፣ አላህ ጀነት አልፊርደውስ አላህ ይወፍቃቸው። እሳቸው community ውን በማነጽ በድርን መስርተው መሰረት የጣሉ እሳቸው ናቸው። በድር የሚለውንም ስም የሰጡት እሳቸው ናቸው። ባለፈው በትንሹ መድረክ ላይ ነበር።
ተነስቶ
ከሳውዲ የመጡ ናቸው። ድሮ በኃይለ ሥላሴ ጊዜ ፓርላማ member የነበሩ ናቸው እና በጣም አስተምህሮታቸው፣ ጀምአውን አያያዛቸው፣ ሂክማ አጠቃቀማቸው በጣም ልዩ የሆኑ አባታችን ነበሩ። Even ወደ መጨረሻ አካባቢ ብዙ ጊዜ ታመው ነበር፣ የነርቭ እንትን ነበረ እና እንደዛ ሁሉ ሆነው ልጆችን ብለው እየመጡ አሁን ትልቅ የአባት figure የሆኑ እነ ሀጂ ሙዘይን የሚባሉ አሉ። እዛ እንደዚህ አይነት አባቶችን እዛ ስታይ ለእኛ ትልቅ ነገር ነው። መሀል ላይ አባቶች ሲኖሩ በጣም እንትን ነው እና እሳቸው still አሉ። አላህ እድሜያቸውን ረጅም ያድርግልን። ሀጂ ባሻም የሚባሉ አሉ። በእነሱ ታጅበው ይመጣሉ። ሀለቃ Friday Friday ይሰጡናል።
Okay፣ መስጂድ
center ነበረው በፊት ትንሽ ነበረ። ከዛ አድጎ እንግዲህ ዋሽንግተን ዲሲ ውስጥ የራሳችንን center ተገዛ። ከዛ ቁርአንም ልጆች ይቀራሉ። እንደዚሁ Friday Friday ሀለቃው በዛው ቀጠለና እነሱ እንግዲህ ይሄንን እንትን አዘጋጅተው ነው የጠበቁ። እኛ ስንመጣ እንግዲህ ወደዛ ሀገር ስትመጣ ብዙም አልተቸገርንም ማለት ነው። እንሄዳለን፣ ሀለቃዎችን ጁማ ጁማ እንቀበላለን፣ እንማራለን። እንደዚሁ የበድር ፕሮግራም ደግሞ ወደ በድር ስንመጣ ደግሞ በድርን ራሱ ያው መቼም አንዳንድ እንደዚህ ዝግጅቶች ሲዘጋጁ መሰረታዊ የሆኑ ለዛ እዚህ ለመድረስ ትልቅ አስተዋጽኦ ያበረከቱ ወንድሞች አሉ። ሁሉንም ገልጸህ እንትን ልትለው አትችልም። ግን እዚህ ደረጃ ለደረሰበት ተንገዳገደ የሚሆን ምንም ብሎ በዚህ ደረጃ ደርሶ እዚህ ያበቁ በርካታ ሰዎች አሉ። ከበፊት አሁን የ delegation መጥቶ የመጅሊስ ጉዳይ፣ የ Islamic Bank ጉዳይ ምናምን ያነሱ delegation የመሩት ሀጂ ነጂብ መሐመድ እና ዘጠኝ delegation ኖች ያን የመጡ ጊዜ ወጣቱ በቀደምም እዚህ በድር ኮንቬንሽን ላይ ያለ አክመል የሚባል ትልቅ ወንድማችን አለ። ማለት ብዙ የለፋ communication ነበረ፣ ሰዎችን ለማገናኘት በጣም የደከመ እነዚህ ወንድሞቻችን በአጋጣሚ አልተገለጹም እና እነሱ ለፍሬ ያበቁት ድርጅት ነው እና እዚህ ደረጃ የአሁኑን ደግሞ ተቀብለው ከፍ ወዳለ እንትን አምጥተው ማለት ኢትዮጵያ ለማዘጋጀት ከረጅም ጊዜ ጀምሮ ይታሰብ ነበረ። ግን በጣም ችግሮች እንዴት ነው የሚደረገው፣ እንዴት ነው እንዲህ መች ነው ሀገራችን ላይ የነበረው የፖለቲካ ሁኔታ የራሱን የቻለ እንትን አለው። በዛ ላይ ደግሞ እንዴት አድርገን ነው የምንወስደው የሚለው በጣም ሀሳብ ይህንን ደፍረው ያደረጉ ደግሞ አሁን ላይ ያሉት የበድር አመራሮች በጣም የሚመሰገኑና ብዙ ነገሮች የሰሩ ናቸው እና እነ ፕሮፌሰር ዘኪ ሸሪፍ በድርን በመምራትም በ First ሂጅራም ብዙ ያደረጉት አስተዋጽኦች አሉና እነዚህ ወንድሞች ስላገኘን ስንገባ ብዙ አልተቸገርንም።
አልተቸገራችሁም። ማህበረሰቡም ለንቃት ቅርብ ስለሆነ ብዙም ስለሆነ።
በጣም ቅርብ Exactly። ወደ ድምጻችን ይሰማ ስንመጣ ድምጻችን ይሰማ ትግል ከጀመረ በኋላ እንግዲህ ውጭ ወጥቶ ድምጻችንን በማሰማት ትግል ስናደርግ ነበር በተለያዩ መድረኮችም። እንደገና ደግሞ ሙስሊም ያልሆኑ ማህበረሰብ ስለ ትግሉ ምንነት እንዲያውቁ ሬዲዮ ሁሉ አቋቁመን በሬዲዮ ሁሉ አንዳንድ እንትኖችን ስንሰጥ ነበረ። እንደዚሁ አብሽር ወገኖች የሚባሉ እንደዚህ ተቋቁሞ የትግል ሬዲዮኖች ቢቢኤን የመሳሰሉ ትግል ሬዲዮኖች እዛ ላይ እየሰሩ ጠንካራ ጠንካራ፣ ምክንያቱም አሁን ላይ የሆነ የደረስንበት ነገር አለ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሙስሊሙን ኡማ አንድ አድርጎ አጠንክሮ ትልቅ ደረጃ የምንደርስ አላህ ያድርገን።
አሚን።
ለዚህ ደግሞ ሂደትና ምናምን እናንተ አሁን ሚንበር ቲዩብ ሚንበር የራሱ አንድ ምሳሌ ነው። እኔ በራሴ እንትን ሳደርገው እግረ መንገዴን እንዲሁ ልግለጸው ብዬ ነው። ሁሉን አቀፍ ነው ፕሮግራማችሁ፣ ሁሉ ነገራችሁ በጣም የተዋጣ ነው። Like እንደ family ነው እንትን የምትሉት። ብዙ ፕሮግራሞችን እከታተላለሁ። ሁሉንም መግለጽ ምናልባት እንትን ላይ ይችላል እና እውነቴን ነው የምለው እንደዚህ አይነት ኡማውን ተሰባስቦ አንድ ሆኖ የሚቀጥልበት እንትን የሁላችንም ምኞት ነው እና እዛ በነበረው እንቅስቃሴ በድምጻችን ይሰማም እንቅስቃሴ ብዙ አስተዋጽኦ ያደረጉ አሉ። እነሱ ሁሉ በጣም ምስጋና ይገባቸዋል። ለዚህ ለደረሰው ነገር ደግሞ አሻራቸው ተቀምጧል። ብዙ ይሄ እዚህ ቦታ ለመድረስ የህይወት ብዙ ነገር መስዋዕትነት የከፈሉ አሉ አይደል? ኡስታዞቻችንን ጨምሮ ምናምን የሚነሱ አሉ። ይሄ ነገር ሲነሳ ከላይ ብዙ እንትኖች አሉት እና አልሐምዱሊላህ ረብል ዓለሚን እኛም ያንን አጋጣሚ የታሪክ አጋጣሚ እዛ አግኝቶን እዛ እንድንሆኑ ትግሎችንም በመቀላቀል አንዳንድ ነገሮችንም እንትን በማለት ተሳትፎ ስናደርግ ነበር። አልሐምዱሊላህ።
ተክቢር እንላለን እንግዲህ ተክቢር ለአብደላ ተክቢር በደንብ በደንብ አድርጎ ነው የገለጸው።
በጣም ደስ ይላል።
እንግዲህ
ማሻአላህ በጣም ደስ ይላል።
በደንብ ከመድረክ ላይም ከተገለጹ በደንብ እንግዲህ ምናልባት እነሱም እኮ ያው አመሰገኑ እንጂ እነሱም ብዙ የሚመሰገኑበት ስራዎች አሉ። በጣም የምንጠቅሳቸው ብዙ ነገሮች ነበሩ። ያው የሰዓት እጥረት ስለሆነ ነው በደረቁ ውሃ ስላላልናቸው እንግዲህ ትንሽ እረፍት አድርገን ብንመለስ።
መርሐባ እረፍት እናደርጋለን ተመልካቾቻችን። ዋሽንግተን ዲሲ ላይ ነው ቆይታ ያደረግነው። ገና ቶሮንቶ እንሄዳለን። ከዛ ወደ አዲስ አበባ እንመለሳለን። ዞር ዞር እያልን እንጫወታለን። ድሬዳዋም እንገባለን። የብዙ ታሪኮች ከተማ፣ የብዙ ማንነቶች ከተማ ናት። እሷንም ማየት አለብን በአቡ መሐመድ አገላለጽ ማለት ነው። ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ።
ተክቢር።
አላሁ አክበር።
የኔ ተራ ነው። ተክቢር።
አላሁ አክበር።
አሁንም ተክቢር።
አላሁ አክበር።
እንደገና ተክቢር።
አላሁ አክበር።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት መወዳ መዝናኛችንን ነው። ተክቢር አብደላ ተክቢር እና
ስንወጣ አቡ ሀኒፋ ተክቢር እና ፈይሰል ተክቢር መሆናችን አይቀርም ከእነሱ ጋር።
በእርግጥ በጣም እየቀዘቀዘ ያለ በየመድረኮቻችን አሁን ጭብጨባ እየተለመደ ስለሆነ ተክቢሩን እየቀዘቀዘ ያለ ይመስላል። እንደው አጋጣሚዎች ምናምን ይኖራችኋል ተክቢር ስታስብሉ? ለብዙ ሰው አዲስ ነገር ይመስለኛል። ተክቢር ሲባል የሚደነግጡ ሰዎችም ስለሚኖሩ ምናምን ማለት ነው። እንደው አጋጣሚ ካላችሁ አቡ መሐመድ እንዴት ነው?
እኔማ እኔ ለምጃለሁ በቃ ተክቢር ማለት፣ ምክንያቱም አንድ በጎ ስራ ስትሰራ፣ የነቢዩ ስም ስትጠራ ሰለላሁ ዐለይሂ ወሰለም፣ በቃ መድረክ ላይ ስትሆን ሰው ስተኛ ያ የምናገረው ሰውዬ message ኡን delivery ሲያደርግ አንዳንዱ ዝም ብሎ ይተኛል። ያንን ነቃ ማድረጉ የኛ ነው።
ነቃ የሚያደርግ
ይሄ ራሱ ዳዕዋ ነው ብዬ ነው።
በጣም ደስ ይላል። በጣም ደስ ይላል።
እና ቶሮንቶ ላይ ምን ሆነ መሰለ፣ ሌላ ግለሰብ ጋር ሌላ ህብረተሰብ ጋር ሄጄ በቃ ዝም ብሎ ሰው ያጨበጭባል። What the heck፣ ምንድን ነው ጭብጨባ? እንዲህ አድርጌ right left አይቼ ተክቢር አልኩኝ። አላሁ አክበር አለ። ሌላ አላሁ አክበር አላህ ጂሃድ መሰለ። ምንድን ነው ይሄ ተክቢር? ሞራል ይሰጥሃል።
እውነት ነው፣ ነቃ ያደርጋል።
የምናገረው ሰውዬ ደግሞ message, he make sure that message reach out ማድረጉን እንደማድረሱን so ሰውየው ነሽጦ በቃ አይደል እንዲህ ራሱም ከእንቅልፍ ይነሳል ማለት ነው።
ማሻአላህ በጣም ደስ ይላል።
እኔ ተክቢራ የአብደላ ነው። እኔ ማን ነው አህመድ ሪንጎ መጥቶ ነው ኡስታዝ አለኝ ቀስ ብሎ፣ ኡስታዝ አቡ መሐመድ የአብደላ ተክቢራ እዛ ነው አለኝ። የኔ እዚህ የኔ ነው። የእርሶ እኮ አለኝ እርሶ ብላል ናችሁ፣ የበድር ብላል ናችሁ። ብላል በሄደበት ቦታ አዛን የምታደርጉ እናንተ፣ አዛን የእርሶ እንጂ ተክቢር አይደለም አለ። እሺ አልኩት። መጥቶ ከትንሽ በኋላ ሰው እየተናገረ ማን ነው I remember ሼክ ማን እየተናገረ ተክቢር አለ። ተክቢር እንዲህ ቀስ ብሎ ሰው ምንም አለ ተክቢር አልኩት። ሼክ አብዱልዓዚዝ ነበሩ። ይሄ ነው የሚያስፈልገው ኡስታድ ብለው አለ። መጥቶ ቀስ ብሎ እኔ ጋር መጥቶ ኡስታድ ትቼ ያለው በሎት
ማሻአላህ የተለየ energy ስላለ ይመስላል።
እና በቃ ምን መሰለ በተለይ ውበት ይሰጠዋል።
እውነት ነው።
ለሰው ደግሞ እንድንቀሳቀስ ሰው ደግሞ ነሻጣ ይሰጠዋል።
ነሻጣ።
ደግሞ አዲስ ነው መሰለኝ አዲስ አበባ ውስጥ ህዝቡ ደግሞ ዝም ብሎ ያየኛል። ሳይ ደግሞ እኔ ደግሞ oh my goodness what did I do?
አሁን ምርኩዝ ላይ ለሁለተኛ ጊዜ ነው ሲገናኙ እና ከዚህ በፊት fundraising ላይ ተገናኝታችሁ ነበር ለመጀመሪያ ጊዜ አይደል? በተክቢር ታስታውሳላችሁ?
ታስታውሳለህ? መጀመሪያ ስንል እሱ ይመራ ነበረ።
ማን ነበር መሪ ውስጥ?
መሪው አብደላ ነበረ። እንግዲህ አብደላ ተክቢር አለ፣ ሰው ጭጭ አለ። We need money goal። እኔ ደግሞ አላህ የሰጠኝ አልሐምዱሊላህ ረቢ ሁሉም እኮ የተለያየ ይላል። I have to do something. The guy was talking on the phone and አብደላ ተክቢር አብደላ get lost አብደላ ብዬ let us take your business በቃ ራሴን ከዛ በዱዓ እያደረኩኝ ወደው ደድሽ የኔ ቆንጆ አበራሽዬ ምን እያልክ በቃ ሰው በቃ መስጠት፣ it was fun።
ራሴ ላይ
ምክንያቱም የኛ ኡማ ይህንን ያጣው ወላሂ ዲን አላቸው፣ ሰጪ ናቸው። ሰኺ ሰኺ ማለት ቸር ናቸው።
ቸር ናቸው።
በተለይ ሴቶቻችን አረብ ሀገር ያሉት ወላሂ ስንት ነገር ነው ከእነሱ ጋር የሰራን። እነዚህን እኛ we have to remember them, we have to appreciate ያደረጉትን። ወላሂ ምን ያሉ ነቢይ ሰለላሁ ዐለይሂ ወሰለም፣ من لم يشكر الناس لا يشكر الله عز وجل፣ የሰው ልጅን የማያመሰግን አላህን አያመሰግንም። ስለዚህ ስንት አቀሳኬት ስትላቸው ያሉትን ይሰጣሉ። ግን አንተ መድረኩን ከፍተህ ምን ነው ሰው እኮ
ታንቀላፋ ከሆነ
አንተ ካንቀላፋ ሰው ያንቀላፋል።
ሰው ያንቀላፋል። ዓላማ ማሳካት አይቻልም።
ቤት መጥተህ እኔ አንተ እንግዳ ቤቴ ስመጣ ቤቱ እንዲሆን ያለን ሰውዬ welcome ማድረግ አለብኝ። He has to be, it is comfortable አይደለ እንዴ? ሰው ይሄን ሁሉ ሰው ጠርቼ ሰው ለዲኑ ማውጣት ይፈልጋል። ያወጣውን ደግሞ ማየት ይፈልጋል። ስራ ላይ ምድር ላይ እነዚህ ደግሞ ሰውን የጠሩት እኛ የምናውቃቸውና ለዲናቸው ለኡማ የቆሙት ናቸው። እንዴት እነዚህ I have to do my job. አብደላህ, you have to sleep there. I have to take over. ይሄኛ ሁለተኛ ነው። But I love him for sake of Allah። በጣም ለዲኑ በትግሉ ነው። ወንድሞቻችን በተለይ ኡስታዶቻችን ስታሰሩ እነሱ ውጪ ወጥተው publicly they fight። እኛ ግን ያው በተለይ እኔ ስለ ራሴ ነው የማውቀው። ቶሮንቶ ኡስታዶቻችን የታሰሩት ቤተሰቦቻችን ሌላን financially እየረዳን ግን public መውጣት አንፈልግም። እሳቸው ግን ራሳቸው ሰጥተው ሳይፈሩ ምን ሳይሉ ደፍሮ so really ተክቢር ለአብደላህ።
አብደላ፣ ምናልባት እንደው አሁን እንግዲህ አቡ መሐመድ እንዳነሱት ከሆነ የአጋጣሚዎች ይኖራሉ። በተለይ ዋሽንግተን ደግሞ street ላይ ወጥታችሁ ተክቢር ትሉ ነበረ። እኛ አካባቢ እንኳን አላሁ አክበር አላሁ አክበር በሉ ምናምን ነው የሚባለው እንጂ ተክቢር ብሎ ብዙ
ተክቢር አይባልም። አልተለመደም።
ቀጥታ አላሁ አክበር ትላለህ፣ ሌላውም አላሁ አክበር ብሎ ይቀበላል። ተክቢር አሪፍ culture ይመስለኛል አሁን ከዚህ በኋላ የምንቀበለው። ምናልባት አጋጣሚዎች ይኖራሉ። Street ላይ ወጥታችሁ ስትሉ ነጮቹ ራሱ የተለየ feeling ሊፈጠርባቸው ይችላል ብዬ አስባለሁ። በ event ኦች ላይም እንደዚሁ fundraising ም ላይ ሊሆን ይችላል። አጋጣሚዎች ካሉ ብናወሳቸው ደስ ይለናል።
ብዙ አይነት አጋጣሚዎች ይኖራሉ።
ያንተ ደግሞ ትንሽ ጉልበት አለው ድምጽ።
የዑመር አልኸጣብ ይመስላል። ዲን ነው push።
ብዙ ሰው expect ያደርጋል። ገባህ? ስመጣ already ታውቋል ሎጎ፣ ገባህ? By the way እኔ የምነዳው መኪና ታርጋው ተክቢር መንገድ ላይ የሚያልፍ
ተክቢር ነው። አላሁ
አላሁ አክበር።
ትራፊክ ራሱ አላሁ አክበር።
አዎ፣ እና እንዴት መሰለህ አንዳንድ funny ነገሮች ይገጥሙሃል። ገባህ? ሙስሊም የሆነውን እየነዳው ሙስሊም እያለ ያልፋል።
አላሁ አክበር
በጣም እንትን ብሎ አንዳንድ ነጮች
ባይሎም ካን ይለዋል ማለት ነው።
አንዳንድ ነጮች ደግሞ ሲያነቡት ገባ take beer ይመስላቸዋል። እና እዛ take beer ይጠይቁኛል። I explain them እና ምናምን፣ አዎ፣ ያቺን ነገር take beer ነው የሚሆነው፣ አይ ተክቢር ነው ምናምን።
Double E ስለሆነ
እና መጀመሪያ ሳሰራው ራሱ አንድ ሻለ እና አማከርኩት። ይሄ ነገር እንደዚህ ታርጋይ እንደዚህ ላደርገው ነው፣ እዛ አሜሪካ ነገር በፈለግከው ነገር ማድረግ ትችላለህ።
ይቻላል ነው።
አንዳንዱ የሀገሩን የልጁን ስም ምናምን ያደርጋል። እና ማሻላ intention ህ እንደዚህ ነው አይደል? አዎ፣ ትችላለህ ምን ማድረግ አለኝ ማለት ነው። ከዛ ሰራሁት ማለት ነው እንደዛ። እና ብዙ ጊዜ በቃ ያው ሰው እንትን እያደረገ በቃ ወኔውን ስታይ እንትኑ ስታይ በቃ ደስ እያለው እንትን ያደርገዋል።
በጣም ነሽጥ ይሆናል ገና ሲያየው።
እና አሁን ከአብደላ ከሚለው ይልቅ አንዳንድ ጓደኞች ወይ ተክቢር ብለው ይጠሩኛል። ገባ? ሲጠሩኝ ራሱ አላሁ አክበር ብዬ ነው እንዲህ ትንሽ የግድ አላሁ አክበር ብዬ እዛ ምናምን ብዬ እንትን አደርጋለሁ ማለት ነው።
በጣም ነው ደስ የሚለው። ተፋኡሉ በጣም ደስ ይላል።
አዎ፣ by the way እዚህ ትግል ላይ ድምጻችን ይሰማ ትግል ከዛም በኋላ የሀገር አቀፍ ትግሎች ላይ በተለያዩ አጋጣሚዎች አክቲቪስትና እንትን የሆነው ታማኝ በየነ ማለት ነው፣ ታውቁታላችሁ። ታማኝ በየነ ለምዶት ነበር ይህን ተክቢራ ራሱ። አሁን በተለይ በሙስሊሙ ትግል ከተረዳውና እሱም እንቅስቃሴ አድርጎ ብዙ ነገሮች ላይ ይሳተፍ ነበር እኛ በምናዘጋጀው እንትኖች ላይ። እና እንትኑ ከተረዳው ተክቢር ይል ነበር መድረኮች ላይ ምናምን እና በጣም ደስ ይላል።
እየለመድከው ህብረተሰቡም እየለመደው
እሴትን ማሻገር ስለሆነ።
አዎ፣ በቃ ሁሉም ሰው እንትን ያደርገዋል። እና የተለያዩ ቦታ ላይ አሁን ሲገባ expect ይደረጋል። ገባ? ቀደም እንዳለው አህመድ ሪንጎ እንትኑን ሰጥቼሃለሁ ግን እኔ በሌለውበት ብዬዋለሁ። እና አሁን በቀደም መጥቶ እሱ ልክ ለእሱ እንዳለው ማለት ነው። አቡ መሐመድ በደንብ እየነቀነቀው ነው እዛ አዎ፣ እዛ መጥቶ እንዲህ አቡ መሐመድ ይዞታ እኔ እኮ አለ አንተ እዛ mic ላይ ብቻ ነው።
መድረክ ላይ ነው አለው እኮ።
መድረክ ላይ ነው። አቡ መሐመድ ቆይ እነግረዋለሁ፣ የኔ እኮ ነው። ብቻ ደስ ይላል። ያሟሙቃል። እንዳልኩ አልተለመደም። እንዲያውም እዚህ አሁን የጭብጨባው እንትኑ እዛ opposite ነው ብዙ ጊዜ።
እዛ ደግሞ ጭብጨባ አልተለመደም።
Opposite ነው። በተለይ የሙስሊም gathering ባለበት ቦታ ላይ ያ ተቃራኒው ነው የሚሆነው። እና ብዙ ጊዜ ሰው ስለወደደውና ወደ ራሱ ወስዶ እንትን ስላደረገው አጋጣሚዎች ይኖራሉ። ግን ያው የተለመደ እንትኖች ናቸው።
Actually ያው ምርኩዝ mix አደረገው፣ ተክቢሩንና ጭብጨባውን አምጥቶ አንድ ላይ።
በጣም ምርኩዝ ደግሞ በጣም የሚያምር ነው። Really በጣም ደስ ይላል።
በጣም ደስ ይላል። እንደው ምናልባት የተክቢሩን ስትጀምረው አስበህበት ነው ወይስ እንዲሁ ከሌላ አንተ ደግሞ እንደ እሴቱን ወርሰህ ነው?
በጣም የሚገርምህ እኔ በኋላ ላይ አንድ ጓደኛዬ ነው የነገረኝ። ከአሜሪካን ከመግባቴ በፊት ጀርመን ሀገር 6 ዓመት ኖሬያለሁ እና እዛ ስለ ፓለስታይን ሰልፍ ይወጣ ነበር እና ጀርመንኛም ትንሽ ትንሽ ነው የምችለው፣ አረብኛም የለም ገባ የሚሏትን መድገም ምናምን ነው አንዳንድ ነገር። እና ተክቢራውን አቀልጠው ነበር። እዛ ተክቢር እላለሁ እንትን ያደርጋል። እና እዚህ ከመጣ አሜሪካ ከመጣ በኋላ ተክቢር እኮ ብሎ መጀመሪያ ወጣለህ አንድ እዛ
ጀርመን ያለ
ዳኢ ነበረና where is ተክቢር እያለ እኮ ይጠራ ነበርና ለመጀመሪያ ጊዜ አሜሪካ ከመጣሁ በኋላ ግን የሰማሁት ማለት ነው ሰዎች ተክቢር ብለው እንደሚጠሩ አንዱ ነው ደውሎ የሆነ ጊዜ ነው፣ እሱ ላያስታውስ ይችላል፣ ጀማል ይባላል። እና የሆነ information ሊጠይቀን ጀምሮ ሰላም አለይኩም አለይኩም እንደዚህ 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 ጠይቄ ነበርና ልጆች አብደላ ተክቢር ነው የሚያውቀው ብለውኛል አለኝ ማለት ነው። እና ለመጀመሪያ አብደላ ተክቢር ተብሎ እንትን ማለት በዛ ነው የሰማሁት ማለት ነው።
Okay ሆነ ማለት ነው ብለህ።
አዎ ነው ማለት ነው ብዬ ደስ እያለኝ ነው የተቀበልኩት። እና ማንኛውም profile እንትን ላይ ራሱ አብደላ ተክቢር ብዬ ነው።
አዎ፣ በጣም የሚያስደስት
እንዲያውም last name ማንም ሰው አያውቀውም። በ last name ተክቢር ብዬ ነው እንትን ማለት ነው።
አንዳንድ ነገሮች እንደዚህ ናቸው። ቀላል ይመስላሉ ወይም ደግሞ ትንሽ ይመስላሉ፣ ግን ማንነት መሆን ይችላሉ። በደንብ express ካደረግናቸው፣ ካጎላናቸው።
መኪና ላይ እስኪወጣ አሁን ታርጋ እኮ በቃ ሲያልፍ የአብደላ ተክቢር መኪና እንደሆነ ይታወቃል ማለት ታርጋው ተክቢር ስለሆነ።
ስታየው በቃ መኪና ስታየው እሱ እንኳን ከሌለ መኪና ስታየው አላሁ አክበር ተክቢር በቃ ልክ እንደ ደስ የምልህ ምንድን ነው በዚህ ላይ ተክቢር ላይ ፓኪስታኒዎቹ ሙስሊሞቹ እንደ ኢትዮጵያኖች አይፈሩም። እንዲህ ሲያዩ አላሁ አክበር ይላል። ተክቢር yes ተክቢር ትለዋለህ አንተ ደግሞ ሰው ይሄ ይሰጥሃል። አልሐምዱሊላህ።
በጣም ደስ ይላል። እንደው ወደ ድሬዳዋ መለስ ስላድርግና አቡ መሐመድ ጋር በጣም ብዙ ማንነቶች አንድ ላይ የሚገለጹበት ከተማ ነው ድሬዳዋ እና በእርግጠኝነት አማርኛ፣ አደርኛ፣ አረብኛ፣ ኦሮምኛ እንዴት ነው?
ኦሮምኛ።
100%።
ማሻአላህ።
ኦሮምኛ ያስተምራሉ።
ሶማሌ።
ሶማሌኛ?
ሶማሌ።
100%። እንግሊዝኛ?
አገሬ ነው እንግዲህ።
ስድስት ቋንቋ ደርሻለሁ።
ኢታሊ።
አጂብ፣ ሰባት።
ኢታሊ።
100%።
French ን French 50 50 French ረሳሁት።
ስምንት ደርሻለሁ። ኪስዋሂሊ ምናምን?
ስዋሂሊ ነው። አረብኛ all Arabic ቱኒስ and መግሪብ፣ ሞሮኮ፣ ቱኒስ and
ለህጃዎችን በደንብ።
ለህጃዎችን በደንብ ከ French ጋር ስለምቀላቀሉ በደንብ።
ራሳቸውን የቻሉ እኮ ቋንቋዎች ናቸው እነሱ።
አዎ፣ it's very tough but it's sweet, similar to French ነው። ደስ ይላሉ።
በየትኛው ታወቃል? በጣም ደስ ይላል።
ለነገሩ እኔ ከድሬዳዋ የወጣሁት ህፃን ሆኜ ነው። ብዙም አልል ስለ ድሬዳዋ ብዙም አልል። ያው ድሬዳዋ የታወቀችው multiculture፣ ክርስቲያኑ ሙስሊሙን በአንድነት የሚኖር፣ በአንድ ሰከንድ ደቂቃ ሳይሆን በሰከንድ three language ትናገርባታለህ። ወዲያው ነው። አረብኛ፣ ኦሮምኛ፣ ሶማሊኛ። በተለይ አረብኛ፣ ኦሮምኛ፣ Amharic አማርኛ፣ ይሄ ሶስቱን በቃ አንድ እሱ።
የማይችል የለም።
ሁለተኛ ደግሞ የድሬዳዋ ሰው ሰውን ይወዳል።
እውነት ነው።
የድሬዳዋ ሰው ስትመጣ የሌለው እንኳን you feel like home አገርህ።
እንግዳ የማትሆንበት ሀገር፣ ሁሉንም በአንድ አይን የሚያዩ፣ ድሃንና ሀብታሙን የማትለይበት ሀገር እሷ ነች። ግን በአሁኑ ጊዜ ግን በጣም ታሳዝናለች። እኔ ለመጀመሪያ ጊዜ በህይወቴ ሰው ልጅ ከድህነት የተነሳ ይከሳል፣ ይጠቁራል አይደል እንዴ? Depend on his ግን አገር ስትከሳ ድሬዳዋን ያየሁት። ብዙ ቦታ ሄጃለሁ ኢትዮጵያ ውስጥ፣ አልሐምዱሊላህ ረብል ዓለሚን እንደ ድሬዳዋ የተጎዳች አገር የለችም። በድህነትም በሁሉም ነገር በቃ ገና ስትገባ ታሳዝናለች። ምን ላድርግ as Muslim ብቻ ሳይሆን as human being የሰው ልጅ ሆኜ as ኢትዮጵያዊነቴ ምን ማድረግ አለብኝ፣ ምንስ አበረክታለሁ የምለውን ገና ስትገባ ይዞርብሃል። አንድ ነገር ሳታደርግ አትወጣም ከድሬዳዋ። እዚህ እኮ አዲስ አበባ እኔ አንዳንዴ ምን አደርጋለሁ እላለሁ። ከየት ልይዘው ከየት ልጀምረው ትላለህ። ግን ድሬዳዋ there is a lot of thing፣ ብዙ አይነት ነገራት አለ። ስለ ድሬዳዋ ከተናገርኩኝ
በጣም እውነት ነው። ድሬዳዋ የብዙ እንትኖች፣ እኔ ሀረማያ ነው የተማርኩትና ድሬዳዋን በደንብ አውቃለሁ። አንድ ጊዜ እንዲያውም አንድ ልጅ ያረፍኩበት ሆቴል ነው እና በር ላይ ያለው ልጅ በኦሮምኛ ጠየቀኝ የሆነ ነገር፣ አልመለስኩለትም። በአደርኛ ጠየቀኝ፣
አልመለስክም። By the way አደሬ ትመስላለህ ደግሞ።
በሶማሊኛ እንደዛ ገምቶ ነው እሱ፣ ወይ አደሬ ነው ምናምን ብሎ ገምቶ በሶማሊኛ ጠየቀኝ፣ አልመለስኩም። በአማርኛ ሲጠይቀኝ መለስኩ። አንድ አይነት ነኝ አትለኝም እንዴ?
እንደኛ ነው ማለት።
እና ብዙዎቹ በዛ ሶስት አራት ቋንቋ መናገር በጣም culture ነው። እንደው በዚሁ አጋጣሚ ማንሳት የምፈልገው እንግዲህ የምርኩዝ መድረክ ላይ ወደ ማንነት የመጀመሪያው ተናጋሪ ወንድም ኢንጂነር ቢን መሊክ አንዱ ያደረገው ንግግር back to the roots ን ወደ መንፈሳዊነት፣ ነፍስ የተሰራችበትን የተፈጠረችበትን ዓላማ፣ አላህ ስብሐነሁ ወተዓላ ከፍ ያደረገብንን ማንነት በደንብ አንስቶ ሲናገር ነበር። ከዚያ በታች የሆነ ነው የጭቃ የስጋ ማንነት፣ ይሄ ዘር የምንለው በቋንቋ መለያየት፣ በምን መለያየት፣ ለዛ በጣም መታገልና ለዚያ መስዋዕት መሆን ከመንፈሳዊነት ዝቅ ያለ ነው። እኛ ሙስሊም ነን ስንል ከፍ ብለን ከዛ በላይ መሆን ነው የሚጠበቅብን የሚል መልእክት፣ በጣም touch የሚያደርግ መልእክት አስተላልፎ ነበርና አቡ መሐመድ ደግሞ በጣም ብዙ እንግዲህ ሀገራትን ማንነቶችን በደንብ ማየት ይችላል ብዬ አስባለሁ። ከድሬዳዋ አንስቶ በአረብ ሀገርም ቀጥታ ወደ አሜሪካም ካናዳም ገብተህ ያየኸው ማንነት አለና እንደው ምን
በጣም በጣም። እንደው ባይገርምህ አንደኛ አልሐምዱሊላህ ረብል ዓለሚን ድሬዳዋ ተወላጅ መሆኔ ያ በጣም ጠቀመኝ። ምክንያቱም ሁለገብ ነን እኛ፣ ከሁሉ ጋር እንስማማለን። ይህንን አላህ ሰጥቶናል። ሰውን ደግሞ ስንወድ ከልብ ነው የምንወደው፣ እናምናለን። Easily easy go ሰው ነን። ሰው ከመጣ ምንም እንኳን ከሌለህ ቤትህ ከመጣ ሳይበላ መውጣት በጣም ነውር ነው በእኛ culture። ይህ ሲሆን ይሄ ጥቅመኝ አንደኛ ጅቡቲ ሲሄድ ድንግርግራ በህፃንነት አለ። ከዛ ጅዳ ሲሄድ ጅዳ ደግሞ የግድ አረብ መሆን አለብህ። You have to speak their language instead to be sorry፣ አንዳንድ ነገር እንግሊዝ sorry፣ ሌላው
ያው ይረዳሉ ብለን እናስባለን።
ግን ቶሮንቶ ሲሄድ ይሄ culture ጠቀመኝ። ምንም አልመሰለኝም ቶሮንቶ። እንዳውም ቶሮንቶ ለእኔ ድሬዳዋ ነች። Seriously። ምክንያቱም ያሉት multiculture ነው። ሶማሊ ይበዛበታል፣ ፓኪስታን አለ። ምንም ቋንቋቸውን ባይችል ይገባኛል። ብዙ ድሬዳዋ ውስጥ Mother India እናይ ነበረ፣ ኦርዱ ምናምን። So ቶሮንቶ ሲሄድ it is my home። ኢታሊዎች አሉ። ያለሁበት ሰፈር ደግሞ ኢታሊ ሰፈር ነው። So ስለዚህ ምን ማድረግ አለብኝ? ከዛ ስሄድ ዋናው ነገር ትምህርትን የተማርከውን ሁሉ ዜሮ nada ሆኖ ከዜሮ ነው የምትጀምረው። Second language ESL የሚሉት English as second language ያንን ነው። ከዛ በኋላ high school፣ ከዛ ከ high school የግድ አንድ ነገር እኔ አንዱ ነው ያስተማረኝ፣ I never forget፣ አንተ ዩኒቨርሲቲ ከጨረስክ አለኝ ልጅህ ዶክተር መሆን ይፈልጋለህ አለኝ። አንተ ዶክተር ከሆንክ ልጅህ ፕሮፌሰር
ከፍ ማለት ይፈልጋል።
ዲሽ ነው እንዲ ያልኩትኝ። አላህ ስብሓነሁ ወተዓላ ደግሞ ምን ይላል? هل يستوي الذين يعلمون والذين لا يعلمون። Knowledge is power. What have to do?
This society adapt እንዳደርገው first of all I have to educate myself አይደለ? እኔ መማር አለብኝ። እውቀት power ስል እንግሊዝኛ አላቅም፣ አረብኛ I'm perfect። እንዴ ምን ሴትዮዋን በጣም ይስቃሉ። እኔ ግን አልስቅም። You know me, you me fantastic ትስቃለች። እሷ ተመልሼ ቤት ያለኝ ነገረው እንዲህ ስትል በቃ then አልሐምዱሊላህ ረብል ዓለሚን እንዳልኩ መድረሳውን ጀመር ነው ስንል እንዳለኝ ሰውየው እኔ ኮሌጅ ነው የጨረስኩኝ። ልጆቼ ዩኒቨርሲቲ How many degree የያዙና አልሐምዱሊላህ ረብል ዓለሚን absolute።
ጨረሱ።
ስለዚህ እዚህ መልእክቴን የማስተላልፈው ምንድን ነው? በተለይ በተለይ ውጪ ያለነው ትምህርት knowledge is power must አንደኛ ማንነትህን ያሳውቅሃል። You gonna be proud yourself። በሄድክበት ቦታ ignorant ብለህ ignorant ብለው አያዩህም። አንደኛ culture ኡን ለምደኸዋል፣ ሁለተኛ language ኡን ለምደኸዋል። አትታማም፣ አትሸወድም። So the good things ቶሮንቶ high school ብዙ ነገር ያስተምሩሃል። Sewing፣ mechanic፣ law system። ያንን ትምህርት ስወጣ በጣም
በጣም ደስ ይላል። በጣም ደስ ይላል። እንደው አብደላ እንደ ማገባደጃ አድርገን እንግዲህ ያው ዋሽንግተን ዲሲ ከመሄድ በፊት ያደግከውም የተወለድከውም ባዩሽ ነው። ባዩሽ በተመሳሳይ የድሬዳዋ ትንሿ ሰፈር እንደማለት ነው። በጣም መተባበር የሚታይበት፣ አብሮነት የሚንጸባረቅበት መስጂድም ሰፈርም ነው እና እንደው አነጻጽረህ ኢትዮጵያውያን ብዙ ጊዜ ያው ወደ ውጭ እናማትራለን። እዚህ ያለው ሁኔታ ደግሞ አንዳንዱ ነገር አስቸጋሪም ነው። እዛ ከሄድክ በኋላ ያየኸው ብዙ ነገሮች ይኖራሉ፣ የህይወት መስመር ልዩነት ማለት ነው። እዛ ስትሄድ ደግሞ ቋንቋውም፣ ሀገሩም፣ ማህበረሰቡም፣ አኗኗሩም፣ ምግቡም አዲስ ነው ሁሉ ነገር። ለባዩሽ ሰፈር ልጅ ከባድ ነበር ወይስ እንዴት ነው?
እውነት ለመናገር መርካቶ በተለይም ባዩሽ ሰፈር፣ ሀድሬ ሰፈር ማደጌ ብዙ ነገር ጠቅሞኛል። እዚህም በተለያዩ ነገሮች active ነበርኩኝ። በምን በምን ብለን ብንገልጸው እንደ ሶፊ ፕሮግራም የኔ መንገድ ልትመላለሱበት ነው። ስለዚህ ሊወስድብን ነው።
ረዥም ሰዓት ሊወስድ ነው። መርሐባ።
ግን እዛ ሰፈር ያለው አብሮ የማደግ ራሱ ትልቅ እሴት ነው። በጣም በጣም አሁን ራሱ በተለያየ ዓለም ላይ ሆነን እንገናኛለን በዋትሳፕ። አንድ ወንድማችን ከድራድ የሚባል፣ አላህ ኸይረ ጀዛውን ይክፈለው፣ ሳውዲ ነው የሚኖረው። እሱ አሰባስቦን አሁን እንደ ማህበር እንትን ብለን በረመዳን ከዛም አልፎ ሌሎች ጊዜዎች እርዳታዎች እያሰባሰብን እንልካለን። ከአሜሪካ፣ ሌላው ከለንደን ምናምን እንደዚህ የሰፈር ልጆች ማለት ነው። እዚህ ድረስ ሄዷል ማለት ነው። ወጥተንም ይህን ያህል ዓመትም ተለያይተን ግን ሰፈራችንን የኖርንበትን ያን አካባቢ ያን environment አልረሳነው።
ይስባቸዋል
እና ውስጣችን የፈጠረው ተጽዕኖ አለ። ያንን መሰረት አድርጎ እዚሁ ደግሞ በራሳቸው ተደራጅተው እንደ ማህበር እንትን አድርገው ተቋቁሞ እንዲቀጥሉ ስራውን አድርገናል። Still ከዛም የምናደርገው support እንዳለ ሆኖ ማለት ነው። እና እነዚህ ነገሮች ውስጤ የፈጠሩብኝ እንትኖች አሉ እና በጀርመንም በነበርኩበት ጊዜ አሜሪካን ሀገርም ስገባ እንዳልኩ ትልቁ መሰረት ቅድም ወደ አነሳው point ብመለስ አንዳንድ ነገሮች ስትገባ የባህል፣ የቋንቋ፣ የተለያዩ እንትኖች ይኖራሉ። ድርጅት መኖሩ፣ እስላማዊ ድርጅት መኖሩ የሚጠቅምህ ለዚህ ነው። ገባህ ገባህ ወደዛ ትሄዳለህ፣ ትሰባሰባለህ፣ ሁሉን information ታገኛለህ።
ያሰባስባል።
አንዱ የሆነ ስራ ወስዶ እንትን ያደርግሃል። አንዱ ቤተሰብ ውስጥ እንደገባ ነው። ለምሳሌ ሰው መጥቶ አንዳንድ ጊዜ ወንድሙ ጋር፣ እህቱ ጋር፣ ቤተሰብ ጋር ሲያርፍ እና ደግሞ ተቀባይ የሌለው ደግሞ ዝም ብሎ የመጣ ሰው አንድ አይደለም። ገባህ? ይሄ እዚህ ጋር ያረፈው system ኡንም እዛ እየተማረ እነሱም እየነገሩት መንገዱን እያሳዩት ምናምን ቶሎ የመልመድ እንትኖች ይኖራታል። ግን ድንገት የመጣ ሰው ግን ያንን ሁሉ የሚያደርግለት የለም እና community ዎች በየቦታ ያሉ ተጠናክሮ ያሉ community ዎች ለእንደዚህ አይነት ነገር በጣም ጠቃሚዎች ናቸው።
በጣም ይጠቅማሉ።
መወዳ መዝናኛ ስለሆነ ያው ፈገግ እያልን ምንድን ነው የገጠሙኝን ነገሮች እኔ አሁን ስገባ September 11 ነው የገባሁት እና September 11፣ September 1 ገባሁና አትላንታ September 11 happen ሲያደርግ እኔ በባስ እየሄድኩ ነው ከባዱ ቀን።
ከባዱ ቀን ላይ።
በዚህ ላይ ደግሞ አብደላ ሆነ።
ቆመን ነበር።
አብደላ ሆነ ተክቢር ሆነ፣ my goodness።
የምታውቀው ነው እና of course አውሮፓ ስትኖር ደግሞ የሚፈጥርብህ እንትኖች አሉ። እኔ ጀርመን ሀገር ኖር ያለሁኝ ይሄ ነፃነት የሚባለው compare ስታደርገው አይገናኝም። ገባህ? አሜሪካ በጣም ነፃነት ያለበት ሀገር ነው። Even እንደዛ አይነት happen እንኳን ተፈጥሮ ብዙ ነገሮች እንደ ልብህ ታደርግ ነበረ። ገባህ? ብዙ expect ታደርጋለህ፣ መጥፎ ነገር ሊከሰት ይችላል፣ ግን ብዙም እንትን ያለ ነገር የለም። እና በባስ ነበር ስመጣ መንገድ ላይ ነው የሰማነው እንደዚህ መንገድ ላይ የባስ ሹፌሩ ሲናገር የሆነ ያልገባኝ መሰለኝ። ምክንያቱም እንዲህ ቦታ እንደዚህ ሆነ እንዲህ ቦታ ሲል እንትን ነው የመሰለኝ እና የሆነ ማረፊያ ቦታ አለ፣ ቴሌቪዥን ተከፍቷል። ስናይ እንደዚህ አይነት ነገር happen ሆኗል። የሸኘኝ ወንድሜ አለ፣ ሙዋዝ ይባላል። በጣም የምወደው ወንድሜ ነው። በፊት አብረን ኖረናል እና እሱ ጋር ነበር ያረፍኩት እና ስደውልለት አብደላ የት ነው ያለው? አንተ የምትሄድበት ቦታ ነው እንደዚህ እንትን ያለውና በቻልከው እንትን ተመለስ አለኝ።
ተመለስ ሳትያዝ።
አዎ በጣም ተመለስ አለኝ። በቃ እዛ እኔ ደግሞ ብዙ መንገዱን ሄጃለሁኝ እና አይ ኢንሻአላህ አብሽር ኢንሻአላህ አልኩት። በቃ እሱም እንዳያስብ እንትን አድርጌ እዛ ሄድን። ቨርጂኒያ ስገባ ሪችመንድ የሚባል ከተማ አለ፣ ዋና ከተማ የቨርጂኒያ። እዛ ጋ መንገድ የለም። ምክንያቱም የምንሄድበት እኛ ፔንታጎንን አልፈህ ምናምን ስለሆነ እዛ አንዱ plane እንትን ያለበት ነው፣ መንገድ ተዘግቷል። እዚህ ቀይ መስቀል እንትን ይላቸዋል ምናምን አሉ። ብቻ ቆይቶ በኋላ ላይ ሌሊት 6 ሰዓት አካባቢ በኢትዮጵያ አቆጣጠር midnight ላይ ባስ አገኘንና ሄድን። ጓደኞቼ ተቀበሉኝ እና ጓደኛዬ ጋር ነበር ያረፍኩትና እኔም ባለቤቴም። ከዛ ጓደኛዬ የሚወራው ነገር ሁሉ ያው ሙስሊም እንዲሆነ እንዲሆነ ነው እና ውስጤ በቃ አላለ በቃ እስልምና እንትን ይሄ ያለ እንትን የሆነ ነው። ምክንያቱም አንደኛ ስለ ባህሪው ገና አላወቅኩትም አልተዋሃድኩትም እና በጣም እንትን ይለኝ ነበር እና በሁለተኛ ቀን ይሁን በሶስተኛ ቀን ከእሱ ጋር የሀበሻ ሱቅ ያለበት shop እንሄዳለን እና shop ሄድንና መኪና ሲያቆም አንድ ከፍ ያለ መኪና የያዘ የጠመጠመ እንደዚህ ያልፋል ከኋላ ማለት ነው። አዎ እዚህ ወጣሁና ሰላሙ አለይኩም ያ ሼክ ደስ ብሎኝ
ሰው አገኘው ማለት ነው።
የኋላ ማርሽ አስገባና መጣ።
በቃ
I'm not Muslim, I'm Sikh, I'm Sikh። በዛ ጊዜ ሙስሊም መስሏቸው የሆነ የተገደሉ የሆነ ከተማ ላይ የሆነ የተነሱ ጥቁሮች እንትን ነበር እና I'm Sikh, I'm not Muslim።
አብዛ ሲኮች, yes.
እና እቺ ገጠመኝ የማልረሳት አጋጣሚውም የገባንበት እንትን ስለሆነ
በጣም የሚገርም ነው። በጣም ይገርማል። ፕሮግራማችን እንግዲህ ወደ ማገባደጃው ተቃርበናል። የማጠቃለያ መልዕክት ካላችሁ
ብዙ ያላነሳናቸው ነገሮች አሉ።
በጣም።
ለምሳሌ ኡስታዝ ናቸው። እዛም እኮ
ብዙ ደረሳ አላቸው።
ብዙ ያስተማሯቸው ሰዎች አሉ። አሁን አበራሽ ምናምን አላነሳንም።
እውነት ነው።
አበራሽ ካፋቸው አይጠፋም። በዛው ከማጠቃለያ
እሱማ ያበረሽ እኮ የራሱን የቻለ ፕሮግራም ያስፈልገዋል።
እውነት ነው።
የፓልቶክ ነው።
በጣም።
እነ ኡስታዝ አቡ ሀይደር አላህ እድሜያቸውን ያርዝምልኝ እና ብዙ ታሪክ አለው አበራሽ። አሁን እንዲያውም አብዛኞቹ ዲሲ እና ሲያትል ዳላስ አበራሽ አባት አበራሽ እንዴት ነው ይላሉ። በቃ አንድ ነገር አበራሽ እንዲህ ያለት በማለት ነው። አበራሽ ማለት እንግዲህ በአጭሩ ሰለምቴ ነች። ዲናን አውቋ በተቻለ መጠን ሱናውን ተከትላ ሁሉም ነገር በቃ እንዲህ ነው። ከኔ መበለጠ ልትል ትችላለህ። አሁን የሶስት ልጅ እናት ነች። በእጄ የሰለመች ነች። That's why she's my model ልትል ትችላለህ። ካስተማርኳቸው ተማሪዎቼ ብዙ ተማሪዎችም አልሐምዱሊላህ ረብል ዓለሚን ቶሮንቶ ውስጥ ሌላ ይሄ ናቸው ሶማሌና another tribe ስለሆኑ ኢንጂኒየር ዶክተር የወሰዱ አብዛኛቸው ኢንጂኒየር ናቸው። ኢንጂኒየር በጣም ይወዳሉ እንጂ I don't know why computer science ይልሃል። በቃ ሁሉ computer science, including my own son, he's engineer too. So አልሐምዱሊላህ ረብል ዓለሚን ጊዜ አላህ እኛንም በምናደርጋቸው ነገሮች አላህ ዋናው ነገር እኽላሱን ስጠን።
አላህ ይቀበላችሁ።
ለዚህ ነው ብዙ ጊዜ እኛ ሚዲያም የምንሸሸው። ምክንያቱም إن النفس لأمارة بالسوء፣ እቺ ነፍስን ካልረገጥካት ወደ ሌላ ትወስድሃለች። የምናደርጋቸው ነገሮችን under table ነው እና አላህ እንግዲህ አጅር ይስጣችሁ።
ኢንሻአላህ።
በነገራችን ላይ ፈይሰል በቀደም
የዲያስፖራ ወግ።
ዲያስፖራ ወግ እኔን ብዙ ዓመት እንደኖረ አስባችሁ ሰዱኝ ብሎ ጀመራል። ግን exactly የኖረ ነበር።
የኖረ ነው የሚመስለው።
አንደኛ ቋንቋ አጠቃቀሙ መሀል ላይ የሚከትበት ነገር accent ኡ ሁሉ ነገር
አንዳንድ ሰው እኮ እየተናደደ ነበር፣ እንዴት እንደዚህ ይላል እያለ። አንዳንድ ሰው የመጀመሪያውን ወይ አልፎት ይመስለኛል ወይ ረስቶት እንዴት እንደዚህ ይላል፣ እንደዚህ ይደረጋል እንዲህ ይላል። አዚፍ እንትን አልመሰለውም።
Okay፣ አይ በጣም በጣም ቆንጆ ቆንጆ እንትን ነበር። እግረ መንገዴን እንዲያው በፈይሰል accent ቢሆን የሚያምር የሆነ ገጠመኝ ነበር።
መርሐባ።
አንዱ አሜሪካ መጥቶ ነው I think እዚህ ነጋዴ ምናምን ነገር ነው እና መኪና ይዤ ካልወጣሁ ይላልና እዛ አሜሪካን ያው speed limit ኦች አሉ፣ የምትሄድበት የ speed መጠን ይጻፋል በየመንገዱ እና መኪና ይዞ ይወጣል እና እዛ route ኦች መንገዶች ምናልባት ካናዳም እንደዚያ ይሆን በቁጥር ይገለጻሉ። 95፣ 395፣ 495 የሚባለው አሁን ring road ኡ ወይንም ደግሞ beltway የምንለው እኛ 495 ይባላል እና የከተማው ደግሞ 395 ነው። Route ኦች ደግሞ ወደ ሌላ ከተማ የሚያወጡ 90፣ 66 ምናምን የሚባሉ አሉ ብቻ። እና መኪናውን ይዞ ወጣ። ነገሩት፣ speed limit እዚህ ወሳኝ ነው፣ ካሜራ ፖሊስ አለ ምናምን እንትን ይልሃል እና እያየህ ያሉት ማለት ነው። ይዞ ወጣ እና ወደ ትንሽ ወደ ዲሲ ለመሄድ ስለፈለገ ይሄ route ኡ ውስጥ ገባ ማለት ነው። እና እንግዲህ በየተወሰነች ኪሎ ሜትር ይቀመጣል።
ካሜራ።
በዚህ ነው የምትሄደው የሚለው speed limit ኡ አለ።
ፍጥነትህን ምኑን።
እየነዳ ሲሄድ 95 ይላል። Route ኡ የመንገዱ ነው የሚያሳየው።
እሱ speed መሰል።
ለቀቀ። በጣም እየለቀቀው ፖሊሶች መጡ ማለት ነው። ከዛ አስቆሙት። ለምን እንዳስቆምንህ ታውቃለህ ምናምን ብለው ይጠይቃሉ። መጀመሪያ ካስቆሙ ለምን እንዳስቆምንህ፣ እንትና speed ን አይተዋል እንዴ? እኔ speed ኡን እኮ We got you before you got 395።
ቀጣዩ ላይ 395 ላይ ከመድረስ በፊት ይዘናል።
እና በፈይሰል
በጣም ነው የምናመሰግነው። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛ ነው እየተከታተላችሁ ያላችሁት። ተክቢር!
ተክቢር! አላሁ አክበር!
ተክቢር!
አላሁ አክበር። በጣም ደስ ይላል። አብደላ ተክቢርንና አቡ መሐመድን ከካናዳ እንደዚሁ አብደላ ተክቢርን ደግሞ ከአሜሪካ ዋሽንግተን ዲሲ እንግዲህ ለበድር ኮንቬንሽን ተገናኝተናል። በዚያም ደግሞ የሚሰሯቸውን የሚያበረክቷቸውን አስተዋጽኦች መሰል ቆይታዎችን አድርገናል። እንደወደዳችሁ ተስፋ እናደርጋለን። ቀጣይ ፕሮግራሞቻችንን ትከታተላላችሁ። እኛ ተክቢር እያል እንወጣለን ማለት ነው። በጣም ሽክረን፣ ተመልሰን እንገናኛለን። መልካም ጊዜ ይሁንላችሁ። አብራችሁን ቆዩ። ተክቢር!
አላሁ አክበር።
ማሻአላህ፣ በጣም ሽክረን።